ወንበር ለአንድ ወንበር ነው አይደል? ነገር ግን ሁለትና ከዛ በላይ ወንበር ቢኖር ምን እንላለን? ወ ን በ ሮ ች። ሰላም ቤተሰቦቼ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በያላችሁበት ለሁላችሁም ሰላምታዬ ይድረስ። ዛሬ ይዤላችሁ የመጣሁት የአማርኛ ቃላት ምስረታን ይሆናል። ወይም አማርኛ ቋንቋን ስናጠና ፊደላቶችን ስንለይ ቃላት እየመሰረትን ፊደላቶችን እየለየን እንሄዳለን እና በዛኑ አጋጣሚ አንድ እውቀት ለምን አታውቁም ብዬ ይህን ቪዲዮ አዘጋጀውላችሁ። በዚህ ቪዲዮ ውስጥ የምናየው እንግዲህ አማርኛ ቋንቋ ላይ የቃል ክፍል አለ። የቃል ክፍል የምንላቸው ወደ አምስት የሚሆኑ የቃል ክፍሎች አሉ። ከነዛ ውስጥ የመጀመሪያውን ስም የሚባል የቃል ክፍል አለ እና ስም ማለት ምን ማለት ነው? ስም ስንል በአማርኛ ቋንቋ ውስጥ ስም ማለት የአንድ ነገር መጠሪያ የቦታ ሊሆን ይችላል፣ ወይንም ደግሞ የሰውም ሊሆን ይችላል። ብቻ የዛ ነገር መጠሪያ ስም ነው። ለምሳሌ እኔ ስም አለኝ፣ እናንተ ስም አላችሁ። እንደ አጠቃላይ ደግሞ የጋራ የሆነ ሰዎች ተብለን ስም አለን እና የስም መጠሪያን ይህንን ብቻውን አንድ ሲሆንና እንዲሁም ደግሞ ሁለት ሲሆን የመጠሪያቸው ይለያያልና ይህንን በጥልቀት እያየን እንዴት ለነጠላ ቁጥር ወይንም ለአንድ ብቻውን ሲሆንና እንዲሁም ደግሞ ሁለትና ከዛ በላይ ሲሆን እንዴት ተብሎ ይጠራል በሚለው ቃላት እየመሰረትን እናያለን። እስከ መጨረሻው ድረስ ተከታተሉኝ፣ አትራፊ ትሆናላችሁ። በነገራችን ላይ ይህን YouTube channel subscribe ካላደረጋችሁ subscribe ለማድረግ እንድትተባበሩኝ ስል ጠይቃችኋለሁ። እሺ እንጀምር። እንግዲህ መግቢያ ላይ እንዳልኳችሁ ነጠላ ቁጥር እና ብዙ ቁጥር ስሞች የሚለውን ነው የምናየው። ነጠላ ቁጥር ስንል ነጠላ ቁጥር ስም የሚባለው አንድን ነገር ብቻ በነጠላው የሚገለጽበት ነው። አንድ ነገር ብቻ ከሆነ የአንድ ነገር መጠሪያ፣ እንዲሁም ደግሞ ብዙ ቁጥር የምንለው የዛ የአንድ ነገር ተመሳሳይ የሆኑ ሁለትና ከዛ በላይ ከሆኑ እነዛን ደግሞ በምን እንጠራቸዋለን? ብዙ ቁጥር ስሞች እንላቸዋለን ማለት ነው። ለምሳሌ እዚህ ጋር ብናይ ነጠላ ቁጥር ማን ብለናል? ሰው። ነጠላ ቁጥር ላይ ሰው። እኔ ምንድን ነኝ? ሰው ነኝ። እኛ ምንድነን ካልን ደግሞ ብዙ እንሆናለን አይደል? ብዙ ቁጥር ሰዎች እንላለን ማለት ነው። ሰዎች። አሁን እዚህ ጋር ምን ነበረ? ሁለት ፊደል ሰው ሰው ሰው። እዚህ ጋርስ ሰዎች ምን ጨመርንበት? ለብዙ ቁጥር ሲሆን ምን ጨመርንበት? ነጠላ ቁጥር ሲሆን ምን ነበረው ስናይ እዚህ ጋር ሰው ስንል ው ምንድናት? ሳድስ ፊደል ናት፣ ወይንም ደግሞ ስድስተኛ ፊደል ናት። ከወላይ ወ ው ዊ ዋ ዌ ው ብለን ስድስተኛ ፊደል ናት አይደል? ስድስተኛ ፊደሎች ከሆኑ ምንድነው የምንጨምርባቸው? እዚህ ጋር ያሳየኋችሁ ኦች። ስለዚህ ሰው የነበረው ለአንድ ሰው መጠሪያ ነው፣ ወይም ለአንድ ሰው የምንጠራበትን ሰው ነው። ለብዙ ሲሆኑ ሁለትና ከዛ በላይ ሰው ሲሆን ምን እንላለን? ሰዎች እንላለን። ሰዎች ለማለት ሰዎች እዚህ ጋር ማን ጨመር? ይችኛዋን ጨመርን ማለት ነው። ሰዎች ሰዎች ከምንል ኦ ውና ኦ አንድ ላይ ሆነው ምን ይሰጡናል? ሰዎች። ስለዚህ ሰው ብለን ሰዎች ብለን መጥራት እንችላለን ማለት ነው። ሰው ይሄ ለአንድ ቁጥር ሰው፣ ለብዙ ቁጥር ደግሞ ምን ይሆናል? ሰዎች። እንዲሁም ደግሞ እዚህ ጋር ስናይ በ ይህ ፊደል ማን ነው? ግ። ግ ስንተኛ ፊደል ነው? የገዘር ገ ጉ ጊ ጋ ጌ ግ እንላለን። ስድስተኛ አይደል? ስድስተኛ ከሆነ ይህ ስድስተኛ የነበረው ወዴት ይሄዳል? ወደ ሰባተኛ ሄድና ማን ይሆናል? ጎ ይሆናል ማለት ነው። ግ ብለን ጎ አይደል? በጎ ችን እንጨምርበታለን ማለት ነው። ስለዚህ ከነጠላ ቁጥር ወደ ብዙ ቁጥር ለመቀየር ይህ የመጨረሻው ፊደልን እናያለን። የመጨረሻ ፊደሉ ስድስተኛ ከሆነ የዛን ስድስተኛውን ምን እንወስዳለን? ሰባተኛውን እንወስድና ችን እንጨምራለን ማለት ነው። ስለዚህ እዚህ ጋር ለምሳሌ ሰው ብለን ው ስድስተኛ ነው። ሰባት የው ስድስተኛ ሰባተኛው ማን ነው? ዎ። ስለዚህ ሰዎች ብለናል። ይስ በግ ግ ስንተኛው? ስድስተኛ። የግ ስድስተኛ ማን ነው? ጎ። በጎች ችን ጨመርንበት ማለት ነው። በጎች።
እሺ አሁን ደግሞ ይሄንኛውን እኔ ምን ይላል? ላ ም ላም ይላል። ላም ለአንድ ስትሆን አንዲት ብቻ ከሆነች ላም እንላለን። ሁለትና ከዛ በላይ ላሞች ከሆኑ ደግሞ ላ ሞ ች ላሞች ብለን እንጠራለን ማለት ነው። ሁለትና ከዛ በላይ ናቸው ማለት ነው ላሞች። እሺ እንቀጥል። አሁን እያየን ያለነው ሳድስ ፊደል ወይም ስድስተኛ ፊደል መጨረሻቸው ስድስተኛ ፊደል የሆኑትን ነው። እሺ እዚህ ጋር እኔ ፍ የ ል አሁን ባለ ሶስት ፊደል እያየን ነው። ቅድም ባለ ሁለት ፊደል ነበር ያየነው። አሁን ደግሞ ፍ ፍ የ ል ፍየል አየን። አንዲት ፍየል ስትሆን ነው። ሁለትና ከዛ በላይ ከሆኑ ደግሞ ምን እንላለን? ፍ የ ሎ ች ይቺን ል ስድስተኛዋን ወዴት ቀየርናት? ወደ ሎ ቀየርናትና ችን ወሰድን ማለት ነው። ፍየሎች ብለን ማንበብ መጻፍ እንችላለን ማለት ነው። እሺ አሁን ደግሞ እዚህ ጋር ምን ይላል? ጎ በ ዝ ጎበዝ ይላል። ጎበዝ ሲል ዝ ስንተኛ ፊደል ናት? ስድስተኛ ፊደል ናት። ይህን ስድስተኛ ፊደል ወዴት እንቀይረዋለን? ወደ ሰባተኛ። የዝ ሰባተኛ ማናት? ዝ ብለን ዞ አይደለም የምንለው። ስለዚህ ጎ በ ዞ ች ጎበዞች ይላል ማለት ነው። ጎበዞች። እሺ አሁን ደግሞ ይህን ቃል ስናነበው ሰ ነ ፍ ሰነፍ ይላል። ሰነፍ የሚለውን ቃል ወደ ብዙ ቁጥር ስንቀይረው ሰነፎች። አያችሁ እዚህ ጋር ማናለይ ፎ፣ እዚህ ጋር ማናለች ፍ። ፍን ወደ ፎ ቀየርናት፣ ችን ጨመርንባት። ሰነፎች ስንል ሁለት ሰነፍ ሰዎች አሉ ወይም ሁለት ሰነፍ የሆኑ አካላት አሉ ማለት ነው። እና ሰነፎች፣ ጎበዝ ጎበዞች፣ ፍየል ፍየሎች እያልን ለብዙ ቁጥርና ለነጠላ ቁጥር እንደዚህ አድርገን እንቀይራለን። እሺ አሁን ደግሞ ባለ አራት ፊደል ቃላቶችን እኔ ቅድም ባለ ሁለት አየን፣ ከዛን ደግሞ ባለ ሶስት፣ አሁን ደግሞ ባለ አራት ፊደል ቃላቶችን ስናይ ወ ን በ ር ወንበር ይላል። ወንበር ወንበር የሚለውን ቃል ወደ ብዙ ቁጥር ስንቀይረው ወንበር ለአንድ ወንበር ነው አይደል? ነገር ግን ሁለትና ከዛ በላይ ወንበር ቢኖር ምን እንላለን? ወ ን በ ሮ ች ወንበሮች እንላለን። ወንበሮች እንላለን ማለት ነው። እሺ በጣም አሪፍ። አሁን ደግሞ ይህንኛውን እንይ። ቤ ተ ሰ ብ ቤተሰብ ይላል። ቤተሰብ የሚለውን ቃል ወይም ቤተሰብ ለአንድ ቤተሰብ ነው። ነገር ግን ብዙ ቤተሰብ ላለው እንደኔ ምን እንላለን? ቤተሰቦች እንላለን ማለት ነው። ቤተሰቦች እንላለን። እሺ አሁን ደግሞ ይህንኛውን ቃል እናንብብ አብረን። እ ር ሳ ስ ምን ይላል? እርሳስ ይላል። እሺ እርሳስ የሚለውን ቃል ወዴት እንቀይረዋለን? ለብዙ ሲሆን ሁለትና ከዛ በላይ እርሳስ ሲኖረን እ ር ሳ ሶች እርሳሶች ብለን መቀየር እንችላለን። አሁንም ልብ በሉ ወንበር ስንል ር ምንድናት? ስድስተኛ ፊደል ናት። ቤተሰብ ስንል ስድስተኛ ፊደል ናት። እርሳስ ስንል ስ የስድስተኛ ፊደል ናት። ልክ ስድስተኛ ፊደል ከሆነ መጨረሻቸው ወደ ብዙ ቁጥር ለመቀየር ምን ብለናል? ኦች ይጨምራሉ ብለናል። ኦች ስንል ርኦ ስንል ሮ ነው የሚሆነው። ስለዚህ ወንበሮች። ቤተሰብ ስንል ብላይ ኦች ብንጨምርበት ቤተሰብ ቦች፣ ብን ወደ ቦ ትቀየራለች ማለት ነው። ቤተሰቦች። እርሳስ የሚለውን ወደ ኦች ብንጨምርበት እርሳስ ኦች ብለን እንቀይረዋለን ማለት ነው። እሺ አሁን ደግሞ ሌላ ልጨምርላችሁ። ባለ ስንት ፊደል? ባለ አምስት ፊደል አደረግኩት። እንግዲህ አብረን እንመልከት። ብርቱካን ብርቱካን ይላል። ብርቱካን። እሺ ብርቱካን የሚለውን ለአንድ ብርቱካን ነው አይደል ብርቱካን የምንለው። ነገር ግን ይህ ብርቱካን ሁለትና ከዛ በላይ ቢሆንስ ብዛት ቢኖረውስ ምን እንላለን?
ብርቱካኖች፣ ብርቱካኖች እንላለን ማለት ነው። ብርቱካኖች። እሺ በጣም ጥሩ። አሁን ደግሞ ይሄንኛውን እኔ ሃይማኖት ሃይማኖት ሃይማኖት። እሺ አንድ ሃይማኖት ብቻ ከሆነ ሃይማኖት እንላለን። ሁለት እና ከዛ በላይ ሃይማኖት ቢኖር ምን እንላለን? ሃይማኖቶች እንላለን ማለት ነው። ሃይማኖቶች። እሺ እዚህ ጋርስ እርሳስ እርሳስ እርሳሶች። ይህንን ቅድምም ብለነዋል። እሺ አሁን ደግሞ ምን እንይ? የመጨረሻ ፊደላቸው ሳድስ ያልሆነ ወይም ስድስተኛ ፊደል ባይኖራቸውስ እንዴት ነው ከነጠላ ቁጥር ወደ ብዙ ቁጥር የምንቀይረው የሚለውንም በዚሁ ላሳያችሁና ልለፍ። ለምሳሌ በሬ ብንል ሬ ምንድናት? ስንተኛ ፊደል ናት? በሬ ሬ የአምስተኛ ፊደል ናት አይደል? ረ ሩ ሪ ራ ሬ አምስተኛ። ስለዚህ ሬ አምስተኛ ናት። ሬ ወይም የመጨረሻ ፊደላቸው አምስተኛ ወይም ከስድስተኛ ውጪ ከሆነ ምን እናደርጋለን? ኦች ሳይሆን እዚህ ጋር ምን እንጨምራለን? ዎች ዎች ዎች። ስለዚህ ምንድን ነው የምናደርገው? በሬ ላይ ዎች መጨመር። እዚህ ጋር ማን እንጨምራለን? ዎች። ስለዚህ በሬ ዎች፣ በሬዎች፣ በሬ በሬዎች እንላለን ማለት ነው። እንዲሁም ደግሞ አሳ ብንል ባለ ሁለት ፊደል አሳዎች አሳዎች እንላለን። እሺ ዶሮ ብንል ሮ ምንድናት? ስድስተኛ አይደለችም ማለት ሰባተኛ ናት። ስለዚህ ዶሮዎች ዶሮዎች እንላለን። አሳ ስንል ሳ ስንተኛ ነበረች? አራተኛ። በሬ ስንል አምስተኛ። ዶሮ ስንል ሮ ስንተኛ ናት? ሰባተኛ። ስለዚህ ከስድስተኛ ውጭ ስለሆኑ ዎች ነው የምንጨምርበት። እንደ ቅድሙ ወደ ሰባተኛ ቀይረን አይደለም ወደ ብዙ ቁጥር ስንቀይረው ማለት ነው። እሺ ተከታተሉኝ። አሁን ደግሞ ሌላ ቃል ሰጠኋችሁ ባለ ሶስት ፊደል አሞራ አሞራ አሞራዎች ዎች ጨመርንበት አይደል? አሞራዎች ይሆናል ማለት ነው። እሺ ምሳሌ ምሳሌ ይላል። ሌ ስንተኛ ናት? አምስተኛ አይደል? ስለዚህ ምሳሌዎች ምሳሌዎች ይሆናል ማለት ነው። ቀበሮ ይላል። ቀበሮዎች ቀበሮዎች ይሆናል ማለት ነው። ወደ ብዙ ቁጥር ስንቀይረው ይህ ባለ ሶስት ፊደል ነው። ልብ በሉ እዚህ ጋር የመጨረሻ ፊደላቸውን አተኩረን ማየት አለብን። ራ ስንተኛ ናት? አራተኛ። ሌ ስንተኛ ናት? አምስተኛ። ሮ ደግሞ ሰባተኛ። ስለዚህ ከስድስተኛ ፊደል ውጪ ናቸው ማለት ነው። እሺ እንቀጥል። እንዲሁም ዝንጀሮ ባለ ስድስት ፊደል ባለ አራት ፊደል ነው። ዝንጀሮ ስንል ዝንጀሮዎች እንላለን ማለት ነው። ዝንጀሮዎች። አሳዳጊ ስንል አሳዳጊዎች። አሳላፊ አሳላፊ ስንል አሳላፊዎች። አሁን ለነጠላ ቁጥር ዝንጀሮ አልን አንድ ዝንጀሮ ማለታችን ነው። አንድ ብቻውን ነው። አሳዳጊ ስንል ስለ አንድ አሳዳጊ እያወራን ነው። አሳላፊ ስንል ስለ አንድ አሳላፊ እያወራን ነው። ነገር ግን ዝንጀሮዎች ስንል ስንት ዝንጀሮ አለ ማለት ነው? ወይ ሁለት ናቸው ወይንም ከሁለት በላይ ሶስት፣ አራት፣ አምስት ሊሆኑ ይችላሉ። አሳዳጊ ስንል አንድ ነበር። አሳዳጊዎች ስንል ደግሞ አሁንም ሁለት፣ ሶስት ከዛም በላይ ሊሆኑ ይችላሉ። አሳላፊ ስንል አንድ ማለታችን ነው። አንድ አሳላፊ። አሳላፊዎች ስንል ግን ከዛም በላይ ከሁለት በላይ ሶስትም አራትም ሊሆኑ ይችላሉ ማለት ነው። አሳላፊዎች። እዚህ ጋር ልብ የምትሉት ዝንጀሮ ስንል የመጨረሻዋ ፊደል ሮ ስንተኛ ናት? ሰባተኛ። አሳዳጊ ስንል ጊ ስንተኛ ናት? ሶስተኛ። አሳላፊ ስንልም ፊ ስንተኛ ናት? ሶስተኛ። ስለዚህ ምንን እንጨምራሉ? ዎች። ምክንያቱም ከስድስተኛ ፊደል ውጪ ስለሆኑ ማለት ነው። ስለዚህ በዚህ መልኩ በነጠላ ቁጥርና በብዙ ቁጥር ስሞችን እንዴት መጻፍ ማንበብ እንደምንችል አሳይቻችኋለሁ። ነገር ግን ይህ ብቻ አይደለም፣ በጣም ብዙ አለ። ሌላም አንድ ሁኔታ አለ። ያንንም በቀጣይ ቪዲዮ ማሳያችሁ ይሆናል። ይህን ቪዲዮ ከወደዳችሁ subscribe፣ like፣ share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው ቻው።